السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله። ለቻናሌ አዲስ ከሆናችሁ like፣ sub፣ share በማድረግ አበረታቱኝ። አዳዲስ አዳዲስ ቪዲዮዎችን እንለቃለን፣ በጉጉት ይጠብቁ። Subscribe ያላደረጉ subscribe እያደረጉ ይከታተሉን ማለት ነው። ዛሬ ደግሞ ልብ የሚነካ አሳዛኝ እውነተኛ የፍቅር ታሪክ ነው ይዤላችሁ የመጣሁት ማለት ነው። እውነተኛ የፍቅር ታሪክ ከኔ ህይወት ከተማራችሁ ብዬ ነው ታሪኬን አካፍላችኋለሁ። ከኔ ህይወት ከተማራችሁ ብዬ ነው ታሪኬን ማካፍላችሁ ይላል ከመጀመሪያችን ማለት ነው። ተወልጄ ያደግኩት ክፍለ ሀገር ነው። አሁን ግን የምኖረው በአረብ ሀገር ነው። ከክፍለ ሀገር ወደ አዲስ አበባ ስመጣ ዘመድ ሊያስተምረኝ በሚል ሰበብ ነበር የመጣሁት። ነገር ግን ከዚህ ከዘመድ ጋር መስማማት አልቻልንም። ማለትም ይሄ ዘመድ ተብዬው በጣም ሀብታም ነው። በዚህም ጸጉር ቤት ነበር ከፍሎ የሚያስተምረኝ። ታዲያ ሚስቱ መውለድ አትችልም ነበር። ለዛም ነው ለካስ እኔን ያሰበው እንደ ሁለተኛ ሚስት አድርጎ ቤት ገዝቶ ሊያኖረኝ ነበር። እኔ ግን ይሄ ነገር ሕሊናዬ አልተቀበለውም ነበር። ምክንያቱም የገዛ ከዘመዴ ጋር እንዲህ አይነት ጸያፍ ነገር መፈጸም አልፈለግኩም። ስለዚህ ማንም ሳያየኝ ተነስቼ ጠፋሁና ካራ አዲስ አበባ አካባቢ ቤት ተከራይቼ በምኖር ወቅት ይሄን ዛሬ ልነግራችሁ የፈለግኩትን ህይወቴን ያመሰቃቀለብኝን በታክሲ ሹፌርና የሚተዳደረው ፍቅረኛዬን ተዋወቅኩ። ያኔ ተቀራርበን በፍቅር እየኖርን እስከተለያየንበት ዕለት ድረስ እሱ በጣም ጥሩ ሰው ነው። በቃ ምን ልበላችሁ፣ በወቅቱ ለኔ የተሰጠኝ ውድ ስጦታ እስኪመስለኝ ድረስ ነው የተሰማኝ። በአጋጣሚ ኮንዶሚኒየም ቤት ተመዝግበን ነበርና እጣው ሲደርሰን ቤቱን አከራይተነው እኛ ግን ወደ ኮተቤ መስመር አካባቢ ተከራይተን እንኖራለን። እንዲህ እንዲህ እያልን ለ3 አመት አንድ ቤት ውስጥ አብረን መኖር ጀመርን። በቃ ባል ነው ማለት ትችላላችሁና እሱም ሁሌ እንፈራረም ብሎ ሲጨቀጭቀኝ አንድ ቀን እሺ ብየው ክፍለ ሀገር ሂጄ ያላገባሁ መሆኔን የሚገልጽ የምስክር ወረቀት ይዤ መጥቼ ነበር። ነገር ግን ደስተኛ እንሆን እንጂ መተዳደሪያ የለንም። እሱ የታክሲ ሹፌር ነው። የታክሲ ሹፌር ስንኳን ደግሞ የምታገኝበት የምታጣበት ጊዜ፣ የታክሲ ሹፌር ስንኳን የምታገኙበት ጊዜ የምታጣበት ጊዜ አለ። ይህም አልቀረ አሰሪዎቹ እሱን ከስራ አሰናበቱት። ታዲያ በዚህ ወቅት በቤታችን የሚበላና የሚጠጣ ለማግኘት እየተቸገርን ፈተናው ውስጥ ገባን። እኔ ለዚህ ፍቅራችን ስል ብዙ መጽዋዕትነት ከፍያለሁ። ጌጣጌጦችን ሽጫለሁ። የሰው ቤት ተመልሼ የሰው ቤት ተመላልሼ ተመላላሽ ሰራተኛ ሁኛለሁ። ተመላላሽ በመስራት ለፍቅራችን አቅሜ በፈቀደው ደፋ ቀና ማለት ሞክሬያለሁ። በዚህ መሀል ግን አንድ ሀሳብ መጣልኝ። ለምን አረብ ሀገር ሂጄ ሰርቼ ትንሽ የሆነ ነገር አንይዝም በሚል ተነጋገር ተግባባንና ተነስቼ ወደዚህ ወደ ኩዌት መጣሁኝ። በየቀኑ እንደዋወላለን። ነገር ግን የኔ እዚህ መምጣት እዛ ብዙ ክፍተቶችን ፈጠረ። እኔ እየሰራሁ በምልከው ገንዘብ የቤት እቃዎችን እሱ እያሟላ ቤታችን ማማር ጀመረ። ይሄኔ ወደ ሀገር መሄድ መናፈቅ ጀመርኩ። በጣም ጓጓሁ። እኔ እዚህ በስራ ጫና እጅግ ተወጥሬ እየሰራሁ ነገን ተስፋ አድርጌ የሚሰጡኝን ገንዘብ ተበድሬም ቢሆን ጨምሬበት አንድ ታክሲ መግዛት አለብኝ፣ እስከ መቼ የሰው ይይዛል እያልኩ እንደገና በየመሃሉ አንዳንድ የቤት እቃዎችን አሟላ እያልኩ ገንዘብ ልክለት ነበር። ዳሩ ግን ለካስ እኔ በምልክለት ገንዘብ እሱ ሌላ ነገር ያደርግበት ጀምሯል። ይህንን ግን ለእኔ ማንም አልነገረኝ። ምክንያቱም በየሳምንቱ ለእኔ ይደውላል። እኔም ሳንቲም ሳገኝ ካርድ ሞልቼ ዘወትር በምደውል ሰዓት ማንም አልነገረኝ። በሱ ምክንያት ከቤተሰብ፣ ከዘመድ አዝማድ፣ ከጓደኞቼ ሁሉ ተቆራርጫለሁ። እስካሁን ድረስ ይህን ሁሉ ሆኜለት እየኖርኩ ነበር። ወደ አረብ ሀገር ከመጣሁ በኋላ 2 ዓመቴን ጨርሼ ከሱ ጋር ህይወትን እምኖር ተስተካክሎ የምኖርበት ወቅት ነበር የናፈቀው። ነገር ግን እኔ ወደዚህ መጥቼ 6 ወር ሳይሞላኝ እሱ ሌላ ሴት የለመደው ተብሎ ተነገረኝ። አብረን ተከራይተን የምንኖርበት ቤት አከራዮቼ በጣም ጥሩ ሰው ናቸው። ሁለታችንንም በጣም ይወዱናል። ታዲያ እነኚህ አከራዮቼ በመሀል ይደውሉልኝና ቤት ልቀይር እንደሆነ ነገሩኝ። ሊቀይር እንደሆነ ነገሩኝ። ፈጠን ብዬ ወደ እሱ ደወልኩና ለምን ቤት እንደምለቅ ብጠይቀው አንቺ ልትመጪ ስለሆነ ደህና ቤት ተከራይቼ ልጠብቅሽ ብዬ ነው። በዛ ላይ የኮንዶሚኒየም ቤታችን ወደ 300,000 ብር ተከራይ፣ በዚህ ብር ደግሞ እኛ ወደ ሀያት አካባቢ ሌላ ኮንዶሚኒየም ልንከራይ ፈልጌ ነው አለኝ። ቅር እያለኝም በሀሳቡ ተስማማን። እንዳለው ወደ ሀያት መንደር አካባቢ ኮንዶሚኒየም ተከራይቶ መኖር መጀመሩን ነገረኝ። ባይገርማችሁ በህልሜ ዘወትር አልጋችን ተሰብሮ አይ ነበር። ለካስ እኔ አመሻሽ አካባቢ ሁሌ ስደውልለት የሚያናግረኝ አብራው ያለችው ሴት እንዳሰማበት በሚል ነው በመሰል ወደ ውጭ እየወጣ ሲያናግረኝ እንደነበር ካለፈ በኋላ አከራይቼ ነበሩ የነገሩኝ። በዚህ መቼ አበቃና አዲስ ከጀመረው ፍቅረኛው ጋር መኖር ብቻ ሳይሆን ልጅም ጭምር እንደወለደ ሰማሁ። አንድ ቀን አንዲት ጓደኛዬ ደወለችልኝና ምን ሆናችሁ ነው? ተጣልታችሁ ነበር እንዴ? ባልሽ እኮ ቅዳሜ ዕለት ድል ባለ ሰርግ አገባ ብላ ነገረችኝ። በጣም የሚገርመው እስከ ቅዳሜ ዕለት ድረስ ስደውልለት እንደሚያፈቅረኝና ከኔ ውጭ ሌላ ሴት ማየት በፍጹም እንደማያስብ ነግሮኛል። ሌላው ቢቀር በሰርግ ሊያገባ በተዘጋጀበት ቀን ውስጤ በጭንቀት አልረጋጋ ሲለኝ ደወልኩለትና ጫጫታ ሲሰማኝ ምን ውስጥ ነህ ስለው የጓደኛ የሰርግ ላይ ሁኜ ነው ያለኝ እንጂ የራሴ ሰርግ ነው አላለኝም ነበር። ታዲያ ይቺ ጓደኛዬ የእሱን ማግባት ስታረዳኝ ስሜቴን መቆጣጠር ተሳነኝ። በአጋጣሚ ፎቅ ላይ ነበርኩና ራሴን ስቼ ተንከባልዬው ወደኩ።
በዚህም በአካሌ ላይ ከፍተኛ ጉዳት ደርሶብኝ ስለነበር በአሰሪዎች አማካኝነት ሆስፒታል ተኝቼ ለተወሰኑ ወራት ያህል ሕክምና ተደረጎልኝ እንደ ፈጣሪ ፍቃድ ሕይወቴ ልትተርፍ ችሏል። ቀን ከሌሊት ሳልል ነጭ ላቤን አንጠፍጥፌ ያገኘሁትን ገንዘብ ለሱ ልኬ ከዛሬ ነገ ለመሄድ ተዘጋጅቼ የነበርኩት ብታምኑም ባታምኑም ዛሬ ላይ በእጄ 5 ሳንቲም የለኝም። እናት አባቴ በሕይወት የሉም። ነገር ግን ሁለት ወንድሞች አሉኝ። በደህናው ጊዜ እነሱን እንኳ መርዳት ዘንግቼ ነበር። እድሜም እየሄደ 27 ዓመት ሆኖኛል። ይህ ሰው በእድሜ፣ በጊዜ፣ በገንዘቤና በማንነቴ ላይ ተጫውቶብኝ ሄደ። ሌላው ያበሳጨኝ ነገር ቢኖር እስካሁን ድረስ ከዛ ቤት የኔ ልብስ ሳይወጣ በሻንጣ ተሰብስቦ እያለ ይህቺ ሴት ምን አይነት ጨካኝ ብትሆን እንደሆነ እንጃ የኔ ልብስ ሳይወጣ ዘው ብላ ገብታ ለዘመናት አብራው የምትኖረው። አላህ ምን አይነት ዘመን ላይ ነው ያለ ነው? ኦፍ። እናም እንደኔ ተመሳሳይ ህይወት ያላችሁ ሴት እህቶች ከዚህ መሀል ለወንድ ልጅ አዝናችሁ ብር እንዳትልኩ፣ ለወንድ ልጅ ህይወት መለወጥ ብላችሁ ከሀገራችሁ በመውጣት ህይወታችሁ እንዳይበላሽ ከኔ ህይወት ትምህርት ውሰዱ። ዛሬም እኔ በሰው ተከብቤያለሁ፣ ግን ማንን አምኜ ከማን ጋር ልኖር? ማንንስ እንዴት አምኜ ነው የምኖረው? እውነተኛና ንጹህ አፍቃሪንስ እንዴት ማወቅ ይቻላል? እውነት እውነት እላችኋለሁ እኔን ሰው የሚወደኝና የሚያፈቅረኝ አይመስለኝም። ወደ ሀገር ቤት ልሄድ ብልህ እንኳ ማረፊያና ብር የለኝም። እዚህ ሀገር ስኖር ደግሞ ገንዘቡ እንደሆነ ጠብ አይልም። ኦህ በቃ ጊዜ ሁሉ ነገሬም ባክኖብኛል። ወስኜ ሀገር የመሄድ አለብኝ እልና መልሼ ደግሞ ከዚያ ያለውን ነገር ሳስብ መልሼ አይ እዚሁ ብቀበር ይሻለኛል እላለሁ። ብዙ ሰዎች ደስተኛ ነሽ ይሉኛል። እኔ ግን ጥርሴ እንጂ ውስጤ ደስተኛ አይደለም። አእምሮዬም ጥሩ አይደለም። ጭንቅላቴም ጥሩ አያስብም። እና ይሄንን ህይወት ከኔ ተማሩ ብዬ ላካፍላችሁ ወደድኩ ትላለች ባለታሪካችን። ይሄ እውነተኛ ታሪክ ነው። በብዙ እህቶች ላይ የሚከሰት ነው። አላህ ከአጭበርባሪ ይጠብቀን ነው የምለው። እስካሁን ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጣይ ይዤላችሁ እስከምገናኝ፣ ቀጣይ ሌላ ታሪክ ይዤላችሁ እስከምመጣ ደህና ሁኑ።